እኔ ሳለቅስ ተይ ለምን አራት አልቅሽ እኔን ምናምን እቅፍ አድርገው እኔ ከልዬ የአንቺ ጓደኛ መሆን ይፈልጋል ሁሉም ሰው። ሰላም ጤና ይስጥልኝ። እንዴት ናችሁ ውድ የመኒቲዩብ ቤተሰቦች? ሰላማችሁ በያላችሁበት የበዛ ይሁን። ዛሬ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የመኒቲዩብ ቤተሰቦችን እንድትቀላቀሉ ጋብዛችኋለሁ። Like፣ share፣ comment እያደረጋችሁ የምታበረታቱኝ ደግሞ እጅግ በጣም አድርጌ አመሰግናችኋለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ከባሎቻችን ጋር ስንኮራረፍ ማድረግ የሌለብን እና ግጭቶች ደግሞ አንዳንዴ ይፈጠራሉ። እንግዲህ እግርና እግርም ስለሚጋጭ ግጭቶች በሚፈጠሩ ሰዓት ማድረግ የሌለብን ነገሮች ትዳራችንን ወደ መጥፎ እንዳይወስዱ፣ ጥላችንን ወይም ደግሞ ግጭታችንን እንዳያባብሱ ማድረግ የሌለብን ነገሮች ምንድን ናቸው የሚለውን እኔ እንግዲህ ከራሴ ልምድ ከተለምዶዬ እኔ ግጭቶች እንዳይባባሱ የማደርጋቸውን ነገሮች ነው ማካፍላችሁ። እናንተ እንዴት ነው፣ ምንድን ነው የምታደርጉት፣ ግጭቶች እንዳይባባሱ ምንድን ነው የምታደርጉት የሚለውን ነገር እናንተ ደግሞ comment ላይ ታስቀምጣላችሁ። ያው የተወሰነ ዋጋ መክፈል ግድ ይላል። እንግዲህ ዋጋ ሳይከፈል አንድ ነገር ቆንጆ ጥሩ ደረጃ አይደርስምና ትንሽ መቻልን ትዕግስትን የሚጠይቅ ነገር ነው። እናንተም ደግሞ በዛው መንገድ ብታደርጉ ውጤቱን ጥሩ ሆኖ ታያላችሁ። ከባለቤትሽ ጋር ወይ ስትጋጪ ማድረግ የሌለብሽ፣ እኛ ብዙ ጊዜ ሴቶች በተጋጨን ሰዓት እናለቅሳለን አይደለ? ስለዚህ ማልቀስ የለብሽም። እመኚኝ፣ ሴት ልጅ ራስሽ ነሽ ለራስሽ ማዘን ያለብሽ። ካየሽ እንደውም ለቤተሰቦቻችን ሀሳቢ ነን፣ ለልጆቻችን እናስፈልጋለን፣ ለቤተሰቦቻችን እናስፈልጋለን፣ ለባሎቻችን እናስፈልጋለን። ስለዚህ ለራሳችንም እናስፈልጋለን። ለዛ ማልቀስ የለብሽም። ያው ስሜትሽ ከመጣ የተወሰነ ልታለቅሽ ትችያለሽ፣ ግን ወዲያው አቁመሽ እንደዚህ ቀጣይ የሆነ ማልቀስ ማብሰልሰል ምናምን የለብሽም። ትጎጃለሽ። መጎዳት የለብሽም። ስትጎጂ በሽታ ላይ ትወድቂያለሽ፣ መልክሽ ይበላሻል። አንዳንድ ባሎች ደግሞ ሚስቶቻቸውን ከማስደሰት ይልቅ፣ ከማዝናናት ይልቅ፣ ከማሳቅ ይልቅ ሚስቶቻቸውን ሲያስለቅሱ ደስ ይላቸዋል። ለዚህ ነው የእንባህን ሚስጥር ለሰው አትናገር የሚባል አባባል አለ። በምን እንደምታለቅሺ ካወቁ አንዳንዴ ወንዶች ተከራክረሻቸው ራሱ እንዳታሳምኛቸው አንቺ አልቃሻ ነሽ። ስለዚህ ስታለቅሺ ስትንጫጪ ቁም ነገር እንደሌለሽ ትቆጠሪያለሽ። ማልቀስ ዋና ምንድን ነው? ቁም ነገር የሌለሽ ሰው በቃ ወዲያው ትንጫጫለሽ፣ ነካ ያረጉሻል። ተቻለሽ መጠን እጅ ላለመስጠት ላለማስደሰት ሞክሪ። እኔ አሁን ለምሳሌ የሆነ ነገር ስናደድ ድሮ አለቅስ ነበረ በጣም አይደለ? አሁን ግን ማደርገው ምንድነው? ልክ ማልቀስ ጀምርና ለምን ብዬ ለምን ራሴን አይደለም የምጎዳው፣ ለምን ማዲያት ሊወጣብኝ፣ ጸጉሬ ሊሸብት፣ ልገረጣ ለምን እልና ብድግልና እተጣጠባለሁ፣ እለብሳለሁ እምር ብዬ፣ ምክንያቱም እንዴ አልተናደደችም እንዴ ይላል አይደል? ድሮ ስታለቅሽ ስትነፈርቂ አይደል አይንሽ አብጦ ምናምን ሊያይሽ ሲመጣ አንቺ አምረሻል፣ ይናደዳል እሱ ራሱ፣ ለምን አልተናደደችም፣ ለካ አላናደድኳትም እንዴ ብሎ እሱ ራሱ ይናደዳል። ስለዚህ ለምን ብለሽ በቃ የሚወድሽም confidence ይኖርሽ ነው፣ እንዴ ምን ተማመነች ምን አገኘች የሚለው። ሳታለቅሺ ስትቀሪ ባልሽ ራሱ ምን አገኘች፣ እንዴት አላለቀሰችም፣ ድሮ ታለቅስ ነበረ፣ እንዴት ዝም አለች፣ እንዴት ልጥብጥብ። እኔ አሁን ማደርገው ምን እንደሆነ ታውቃላችሁ? ስናደድ የሰው ልጅ ስለሚጋጭ በትንሽ ነገር ማለት ነው፣ በትልቅ ነገር አይደለም፣ በማይረባ በሆነ በማይሆን ነገር ትቀያየሚ ትችያለሽ። ለምሳሌ ልጆቹን ለምን አላስጠነሽም ቢልሽ አንቺ ቤት ውስጥ የቤቱ ስራ፣ ምሳው፣ ቁርሱ፣ የቤቱ ጽዳት፣ የልጆቹን መንከባከብ፣ እንደገና ልጆች ታውቃላችሁ፣ ልጆች ካሉ ቤት አንድ ነገር ራሱ እኔ ሽሮ መስራት ራሱ እንዴት ከባድ እንደሆነ፣ ሽንኩርቱን ከትፋችሁ የሆነ ነገር አምጡ ይሏችኋል። ከዛ የሆነ ነገር አድርጋ ስንት ሰዓት እንደሚፈጅ፣ እኔ ልጅ ከወለድኩ በኋላ የሆነ ነገር ልሰራ ምን ያህል ጊዜ እንደሚፈጅ በጣም slow ያደርጋችኋል። ከልጅ ጋር ስለሆነ የምትሰሩት የሆነ የሚይዝሽ ነገር አለ ከልጅ ጋር ስታደርጊ። እንደዛ ታግለሽ እያረግሽ እያለ በመሀል መጥቶ አሁን ባለቤትሽ ይሄን ነገር ለምን አላደረግሽም ብሎ ያንን ቀን ሙሉ ከልጅ ጋር የዋልሽውን የከፈልሽውን ዋጋ ዋጋ ቢስ ካረገው እንዳጋጣሚ በቃ አልተረዳኝም በሚለው ራሱ ልታለቅሺ ትችያለሽ፣ ልትናደጂ ትችያለሽ፣ ልትበሳጪ ትችያለሽ፣ ልትጨቃጨቂ ትችያለሽ። እንደዚህ አይነት ነገሮች ይፈጠራሉ ትዳር ውስጥ ብዙ ጊዜ ማለት ነው። ለዛ እንዴት ነው እኔ የፈታሁት? Okay ያልኩና በቃ አልተረዳኝም፣ እንዲረዳሽ በተለያየ መንገድ እሱም በተራው ያንን ነገር በማድረግ እንዲረዳሽ ማድረግ። ሁለት ደግሞ አለመናደድ፣ አለማዘን። በቃ ሊያናድድሽ ሲመጣ አንቺ አለመናደድ። በመጀመሪያ ልጀምሪ ትችያለሽ። ማልቀሱን ጀምረሽ ሊሆን ይችላል የሄደው። ከዛ እጀምርና ለምሳሌ እኔ ባል እኔ ካለቀስኩኝ ዞር ብሎ ነው የሚሄደው። ያ ደግሞ ያናድደኛል። ያ ራሱ በራሱ ያናድደኛል። በነገራችን ላይ እኔ ወንድሞቼ እኔ ሳለቅስ ወይኔ ተይ በቃ አይዞሽ፣ እኔን በቃ ተይ፣ ለምን ኧረ አታልቅሽ፣ እኔን ምናምን እቅፍ አድርገው ነው እንትን የሚል። እንደዛ አይነት ቤት ነው ያደጉት። ባለቤቴ ጋር ስመጣ ደግሞ ማልቀስ ምናምን ምናምን የሆነ እንደዛ መጨናነቅ ስለማይፈልግ ዞር ነው የሚለው፣ ዞር ነው የሚለው። ወይ ሄዶ ይተኛል ወይ ደግሞ ዞር ይላል። ያ በራሱ ያናድደኛል። እና አሁን ጸባዩን እያወኩ እያወኩ ሲሄድ እሱ ዞር ሲል እንዴ ለምንድን ማለቅሰው? አላለቅስም እልና እጠብጠብ እላለሁ። የሚገርማችሁ ነገር ጸጉሬን አስተካክላለሁ፣ ጥሩ ልብስ ለብሳለሁ፣ ደስ ይለኛል እንደዛ ሲሆን mood ኤን ለመቀየር ማለት ነው። ከዛ መዝሙር እየሰማሁ ምናምን ደስ በሚል mood እጠብቃለሁ። ተናዳለች ብሎ በቃ ብሎ ሲመጣ ፏ ብሎ ቤቱ ይጠብቃል ማለት ነው። ያው የተወሰነ ዝምት ያለሽ ግን ለዛ አጸፋ ምንም ነገር አድርጌ አልጠብቅም። የተናደድኩ መስዬ አልጠብቅም። ራሴን ጠብቄ ነው የሚያገኘኝ። ሌላው ደግሞ cook ማድረግ ወይም ደግሞ ምግብ መስራት። አንዳንድ ሰዎች ካኮረፉ ምግብ አይሰሩም። ሰራለሁ፣ እንደውም በደንብ ነው የምሰራው። የሚገርማችሁ ነገር ሰራና ግን ያው ላላቀርብ እችላለሁ ራሱ ወስዶ እንዲበላ። ግን ምግብ መኖር አለበት። ያው ስለተኮራረፍሽ ምግብ መኖር አለበት ቤት ውስጥ። ሌላው ለሰው መናገር የለብሽም። ያው እንደዚህ አይነት ነገሮች ሁሌም ይፈጠራሉና ትዳር ላይ በሆነ ባልሆነ ዛሬ ደግሞ እንደዚህ አድር አንዳንድ ሰዎች ደግሞ hello ብለው ደውለው ዛሬም ያረገኝን ልንገርሽ፣ ይኸውልሽ እንደዚህ አርጎኝ፣ እንደዚህ አርጎኝ፣ እንደዚህ አርጎኝ፣ እንደዚህ ሲል እንደዚህ አረገኝ። የሚመክሩሽ ምክር እንዲያስጠላሽ፣ ባልሽ እንዲያስጠላሽ፣ ትዳርሽ እንዲያስጠላሽ፣ እንደዚህ አርጊ የሚል ምክር ሊመክሩ ይችላል። በተቻለሽ መጠን መጸለይ፣ ቀጥሎ ለሰው አለመናገር ጥሩ ነው። የሆነውን ያልሆነውን ስትናገሪ አንድ ሌላው ለሌላው ይናገራል። ሁለት ደግሞ እነዛ ሰዎች ራሱ እናንተ ሁሌም እንደዛ አይነት life የምትኖሩ ይመስላቸዋል። ውይ የእንትና ትዳር ደስ ሲል ሲሏት ለዛች ለነገርሻት ልጅ ውይ እንዲህ እኮ ነው የሚያደርጋት፣ እንዲህ ነው የሚያደርጋት፣ ደህና ይመስላል ሲታይ እንጂ እንዲህ ናቸው ብላ የእናንተን ትዳር ማጠልሸት ትጀምራለች። ማድረግ የሌለብሽ ስህተት ለሰው መናገር የለብሽም። ምናልባት ትንሽ ሊከብድ የሚችለው ምንድን ነው? በሆነ ነገር ተቀይመሽ ወደ አልጋ ስትሄጂ ሊከብድ ይችላል። ግን እዚህ ጋም አልጋ መለየት የለብሽም። ሌላ አልጋ ላይ ወይም ሶፋ ላይ ምናምን መተኛት የለብሽም ከሱ ጋር አልተኛም ብለሽ፣ ምክንያቱም ክፍተቱን ላለማስፋት ማለት ነው። ክፍተቱን ማስፋት የለብሽም። ብዙ ጊዜ ወንዶች ነገሩ ሳይፈታ አልጋ ላይ መታረቅ ነው የሚፈልጉት። ግን ነው መነጋገር ጥሩ ነው። ከዛ ግን አልጋ መለየት የለብሽም። አልጋ ከለየሽ ነገሩ እየባሰ፣ ነገሩ እየገነነ፣ ቀዳዳው እየሰፋ ነው የሚሄደው። በአጠቃላይ ምንድነው ከባለቤትሽ ጋር በምትኮራረፊ ወይም ደግሞ ግጭት በሚፈጠሩ ሰዓት ምንድነው ነገሮችን ማባባስ፣ ራስሽን መጉዳት የለብሽም። እሳት ላይ ቤንዚን መጨመር የለብሽም። ለራስሽ ማሰብ ያለብሽ ራስሽ ነሽ። ካስደሰተሽ ያስደሰተሽ ባልሽ፣ ግን አንቺ የምታለቅሺ ሁሌ የምታዝኒ ከሆነ ሁሌ ያችን part ነው የሚጠቀመው። አንቺ በምንድን ነው የምታለቅሰው ብሎ አንቺን ማስለቀስ ነው የሚፈልገው። ስለዚህ እየቀነሰ ይሄዳል። ባለቤትሽ ራሱ እሷ ከሆነ አትናደድ፣ ከተናደድሽ ግን ሁሌ ያናድድሻል በዛ ነገር። ስለዚህ እንደዛ መናደድ የለብሽም፣ ማልቀስ የለብሽም፣ ሁሌ መነጫነጭ የለብሽም። ራስሽን አትጉጂ። ሁሉም ትዳር ላይ ችግር አለ፣ ግን ጥሩ ትዳር የሚመሩ ሰዎች አያያዛቸው ነው። ስለዚህ ብልህ መሆን አለብሽ። ምክንያቱም አንቺ ለልጆችሽ ታስፈልጊያለሽ፣ ለባልሽም ታስፈልጊያለሽ፣ ለቤተሰቦችሽ ታስፈልጊያለሽ፣ ለራስሽ ታስፈልጊያለሽ። አንቺ ደግሞ ራስሽን ጠብቀሽ ስትገኝ ነው ሁሉም ሰው የሚወድሽ የሚፈልግሽ። እኔ ከልዬ የአንቺ ጓደኛ መሆን ይፈልጋል ሁሉም ሰው፣ ግን ራስሽን ከጣልሽ ማንም አይፈልግሽም። ስለዚህ ራስሽ በልጠሽ መገኘት አለብሽ። ራስሽን መያዝ አለብሽ። ራስሽን መንከባከብ አለብሽ። ትዳርሽንም መንከባከብ አለብሽ። ተቃራኒ መሆን የለብሽም። እንደዚህ ካደረግሽ አይሰፋም፣ ነገሮች አይሰፉም። የለ ትዳር ውስጥ ሁሉም ጋር ግጭት ስላለ፣ ሁሉም ጋር ችግር ስላለ ነገሮች እየሰፉ አይሄዱም። ስለዚህ እነዚህ ነገሮች አድርጊ። ከሁሉ በላይ ግን ራስሽን አትጉጂ። በምትጣይ ሰዓት ወይም ደግሞ በምትቀያየሚ ሰዓት ከሁሉ በላይ ራስሽን አትጉጂ ነው የምለው። በተለይ ጥሩ ትዳር የምትመሩ ሰዎች በምትቀያየሙ ሰዓት ወይም በምትኮራረፉ ሰዓት ምንድን ነው እናንተ የምታደርጉት? እኛ የምንመራው ለራሳችን ብቻ ጥሩ ትዳር እንድንኖር አይደለም። እኛ ብቻ ጥሩ ትዳር ኖረን የሌላውን ትዳር ዝም ማለት የለብንም። እኔ ዋና በዚህ ላይ የምሰራው የእናንተን ብርሃን ለሌሎችም ማብራት አለባችሁ አይደለ? ለእኔ ብቻ የኔን ቤት ብቻ በአግባቡ ልምራ ብዬ የሌላው ቤት ሲፈርስ ዝም ካልኩኝ ያ ለእኔ ጥሩ አይደለም። ስለዚህ እኔ ቤቴን በዚህ መርቼ ደስ የሚል ትዳር ነው ያለኝ። እናንተ ደግሞ በምን መንገድ ነው የምትመሩት? ሌሎች እህቶቻችንን ይጠቅማል፣ ጉልበት ይሆናቸዋል። ምክንያቱም ብዙ እህቶች እነሱ ብቻ የሚያልፉበት ስለሚመስላቸው፣ ብዙ እህቶች በጣም ከባድ ህይወት ውስጥ እያሳለፉ ስላሉ እንዴት ብናደርግ ነው ትዳራችንን በአግባቡ የምንመራው? ከባሎቻችን ጋር ስንጋጭ ማድረግ የሌለብን ሌላ ተጨማሪ ነገር ምንድን ነው የሚለውን ነገር እናንተ ደግሞ comment ኣችሁ ላይ አሳውቁን። ሌሎች ደግሞ ይጠቅማችኋል ብዬ የማስባቸውን ቪዲዮዎች comment ላይ አስቀምጣለሁ። እንዲሁም ደግሞ እንዲሰራላችሁ የምትፈልጉት ሀሳብ ካለ፣ የራሳችሁ ታሪክ ሊሆን ይችላል። ስማችሁን እንዲሁም ያላችሁበትን ቦታ ሳልጠቅስ ከሌሎች ሀሳብ የምትፈልጉት ምክር ካለ መኒቲዩብ ላይ ወይም ደግሞ በ Messenger መኒቲዩብ ብላችሁ voice record ወይም ደግሞ በጽሁፍ ብታደርጉልኝ አቀርባለሁ። እንወያይበታለን በዛ ሀሳብ ላይ። እና ለቻናሌ ዛሬ አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቀጣይ የምለቃቸውን አስተማሪ ቪዲዮዎች እንድትከታተሉ ጋብዛችኋለሁ። በሌላ ጠቃሚና አስተማሪ ቪዲዮ እግዚአብሔር ረድቶን እስክንገናኝ ድረስ በያላችሁበት ሰላማችሁ የበዛ ይሁን። እግዚአብሔር አምላክ ትዳራችሁን ይባርክላችሁ። መልካም ጊዜ።